ልጆችን እያላችሁ ስለሆነ ነው። HIV ቫይረስ ስላለባቸው HIV ቫይረስ ተገኝቶ
አረው አረው አረው፣ oh my God! እናንተ በምንድን ነው ማለት በየትኛው ዩኒቨርሲቲ ነው የተመረቃችሁት? በዶክተርነት ማለት ነው። ማለት እኔ ድሮ ድሮ ሳስብ ማለት ነው ተምሮ ሰው ተምሮ የዶክተርነትን እንትን ማዕረግ ተሰጥቶት ዶክተር፣ እኔ ተሳሳትኩ እናንተ እና እንደዛ ነበር የሚመስለኝ። HIV በሽታ አለብሽ፣ ባክቴሪያ አለብሽ፣ የኩላሊት ህመም አለብሽ፣ የልብ በሽታ አለብሽ፣ የልብ case አለብሽ። በእይታ ነው እንዴ እናንተ እንደዚህ? እስኪ አዩኝ፣ እኔ ምን አለብኝ እስኪ ስታዩ ብቻ እኔ የአፌ ምች ብቻ ነው ያለብኝ እንጂ ሌላ ነገር የለብኝም። ግን ምን በሽታ የሚገኝብኝ ይመስላችኋል? ለእኔ ማለት ነው። ምናምን በዩቱብ ሰፈር ዶክተሮቹ እየመጣችሁ ነው እናቴ፣ special ዶክተሮች ማለት ነው። እናቴ ለነገሩ ልክ ናችሁ። Special ምግብ በጠፋበት ዘመን ላይ የኑሮ ውድነት ሲያጦዘን ነው አይደለ? የበሽታ ምርምር የገባ ነው ማለት ነው። ለማንኛውም ይመቻችሁ፣ ግን ጥሩ አይደለም እና በሰው ላይ ክፉ ባትመኙ ጥሩ ነው። የዛሬ ቪዲዮ ግን እስከ መጨረሻ አድምጡት። እውነቴ ነው። Like፣ share እያደረጋችሁ subscribe እያደረጋችሁ እስከ መጨረሻ አድምጡኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት ማን ነው ቸሬና እንዲሁም ደግሞ ባልተቤቱ ወይም ፍቅረኛ ወይም ሚስቱ ወይም የ social media ባልተቤቱ እንግዲህ ማሪቆስና ሄለንን የተለያዩት HIV ይዟቸው ነው ተብሎ comment ተጽፎልናል። Special ዶክተሮች በዩቱብ ሰፈር መጥቷል። Special ዶክተሮች መጡልኝ። እስኪ ስታዩኝ ምን አይነት በሽታ አለብኝ? እስኪ እኔ ነው መርምሩኝና እናቴ በምናብ እንደዚህ መመርመር እንደዚህ በቃ ችላችኋልና ምንድን ነው ያለብኝ? ምን በሽታ ይገኝብኛል? ብቻ ይቺ ነገር ይሄን ብቻ እንዳትሉኝ። ይሄ ካላችሁ ተሳስታችኋል። ዶክተርነታችሁ አይሰራም ማለት ነው። እና እነዚህ special ዶክተሮች እውነቴን ነው እኔንም መርምሩኝ እና በሽታ ንገሩኝ። ካሁኑ ነው ጥንቃቄ ያደርጋለሁ። ስኳርን ካላችሁኝ እንግዲህ ስኳርን እቀንሳለሁ። ማዳምዬ ስኳር እየዛቅኩ እየጠጣሁ ነበረ፣ እቀንሳለሁ። ለማንኛውም ይመቻችሁ። ግን ክፉ ነገርን አታስቡ። እውነቴን ነው። እኔ comment ብቻ ሳይሆን live ላይ ገብታችሁ የተገኘበት በሽታ ምናምን ስትሉ ሰምቻለሁ እና ለሰው ክፉ አታስቡ፣ መጥፎ ነገርም አትመኙ። ያው ዩቲዩበሮች እናውቃለን፣ ለሽቀላ ብላችሁ ነው እንደዚህ አይነት ወሬ የምታወሩት ማለት ነው። ነገር ግን ጥሩ አይደለም። ቤተሰብ አለ፣ ቤተሰብ ይጨነቃል ብላችሁ ትንሽ አስቡ። እንዲሁም ደግሞ የልጆቹንም ሞራንም አትንኩ። ጥሩ አይደለም። እባካችሁ በቃ እኔ ብዙ ዋጋ ከፍላ ያሳደገች እናት አለች እና ለእናቱም አስቡላት። የእውነት አላህ ክፉ ነገርን አይግጠመው። ልጁ አይደለም እንደዚህ አይነት ክፉ ስሙ ሊጠራ የሚያስጠይፍና የሚያስጠላ በሽታ ሰውና እኔ ጉንፋን በሽታ ራሱ ይዞት እንኳ እናቱን እንድታይ አልፈልግም። ምክንያቱም ስንት ዋጋ እንደከፈለችለት በደንብ ስለማቅ ማለት ነው። ማሪቆስ ማለት ነው። ወላሂ አላህ ይጠብቅላት፣ አላህ ትልቅ ነገር ያብቃላት ልጇን እና እባካችሁ ጥሩ አይደለም። ዩቲዩበሮች ጥሩ ነገር ሰርተን ጥሩ ነገር ለሰዎች ተመኝተን ማግኘት ያለብን በትንሹ ብናገኝ ጥሩ ነው ብዬ አስባለሁ እና እንደዚህ አይነት የከፋ ነገር ባትናገሩ መልካም ነው። ሌላ ደግሞ እውነት ሌላው በማርያም በገብርኤል በአላህ እያላችሁ ወሬ እየደወላችሁ የምትጠይቁ ሰላማት፣ እንደው ሰላማት እናንተ አሎ ማይዬ፣ አሎ እናቴ፣ አሎ የኔ አባት የምትሉት የላችሁ የላችሁ ወይስ እንደኔ ምስኪን? አንዳንዶቻችሁ እንደኔ ምስኪን ናችሁ፣ እናት አባት የሌላችሁ።
እናት አባት ባይኖሩ ደግሞ እህት ወንድም የእናት ልጆች አሉ እኮ። ለእነሱም መደወል አቅቷችሁ ነው ወይስ እንዴት ነው? ምን ያክል የወሬ ጥማት ቢኖርባችሁ ነው? ምን ያክል የወሬ ሴሰኛ ብትሆኑ ነው እንደዚህ አይነት ስልክ ደውላችሁ ለወሬ ሄሉና ማሪቆስ እባክህ እናንተ ሰላማችሁ ጤነኛ አይደላችሁም። እውነቴን ነው የምላችሁ። ቤተሰባችሁ ጋር እየደወላችሁ ለቤተሰብ ምን አይነት ወሬኛ አሽቃባጮች ሆነናል እንደው በአላህ። ኧረ የእናንተውስ ከፋ። ኧረ እናንተ ከየት ታውቋቸዋላችሁ? እናንተ በቃ social media ብቻ ስላይ እንዲህ ቪዲዮአቸውን ብቻ ስላያችሁ ይህን ያክል ወሬኞች ሆነናል ማለት ነው። ቁም ነገር ቢባል እኮ ለቁም ነገር እኮ ዜሮ ነን እኮ፣ ዜሮ ማለት ነው። ለወሬ ግን እናቴ ያለን ኧረ ተው ጥሩ አይደለም፣ ያስጠላል። ሲቀጥል እውነቴን ነው የምላችሁ እናንተ thumbnail አይታችሁ ነው እንጂ የምትገቡት ወይም ደግሞ መግቢያ ላይ የተናገሩት 1 ደቂቃ 2 ደቂቃ የተናገሩት ይዛችሁ ነው እንጂ የምትወጡት። እስከ መጨረሻው ቪዲዮ ብታደምጡ፣ የሰውን ቪዲዮ ብታደምጡ እውነቴን ነው የምላችሁ መልሱ እዛች ጋር ታገኙ ነበረ። አሁንም ቢሆን እንደዚህ እየተወዛገበ ያለው እነሱ ናቸው። በእርግጥም እያወዛገቡት ያሉት ማለት ነው። በውሸት ላይ ውሸት፣ በውሸት ላይ ውሸትን እየተጨማመረ እየሄደ ነው። ነገር ግን በቀጥታም ሆነ በተዘዋዋሪ መልሱ ተመልሶላችኋል። እኛም ብዙ ጊዜ ተናግረናል፣ ግን አሰሙማ። መስሚያ ጆሮ የላችሁም። ጆሮአችሁ እኮ አይሰማም፣ በቃ አይሰማም። እንጂ እናንተ ምን ሆናችኋል? ለስድብም ከሆነ thumbnail አይታችሁ ትሳደባላችሁ፣ ወይም የሆነ ነገር ለመስማት መግቢያው ብቻ ለማጋነን፣ መግቢያው ለማጋነን የሆነ ነገር ይባላል። ከዛ ያቺን ይዛችሁ ወይ ትሳደባላችሁ ወይም ደግሞ የሆነ ነገር ተናግራችሁ ትወጣላችሁ ማለት ነው። እና መልሱን የመጀመሪያ ሜሪና ቸሬ እንዲሁም ደግሞ ለምለም የሰሩ ቀን፣ ቪዲዮ የሰሩ ቀን በዛ ቀን መልሱ አግኝታችሁት ነበረ። ግን አይገባችሁም። አናት ወተት ነጭ ነው ካልተባላችሁ አይገባችሁ፣ አይገባችሁ። በቃ ምን ነበር መልሱ ማለት ነው? ምን ነበር መልሱ? እስኪ ለምለምና ቸሬ አድምጠናቸው እንመለስ ወደ ቪዲዮ።
ምን ለዩቲዩብ ነው የተገናኛችሁት?
አይደለም፣ እኛማ በአካል ነው የተገናኘነው።
ታዲያ ለዩቲዩብ ነው የተገናኘሽው? ነው ለሚዲያ ሚዲያን ተኮር አድርገሽ ከሆነ የተገናኘሽው አሁኑኑ እንትን በሉት፣ አቋርጡት። የምር ነው፣ አያዛልቅም። በስመ አብ ወወልድ ወመንፈስ ቅዱስ።
ይመስለኛል። ምንድን ነው ያለችው ለምለም? የእናንተ ግንኙነት ለ social media ብላችሁ ነው፣ ለዩቲዩብ ብላችሁ፣ ለቪዲዮ ብላችሁ ነው የተገናኛችሁት ወይስ እውነተኛ ግንኙነት ነው ያላችሁ? ለ social media ብላችሁ፣ ለዩቲዩብ ለቪዲዮ ብላችሁ የተገናኛችሁ ነገር ከሆነ ከዛሬ ጀምራችሁ አቁሙ፣ ከባድ ነው አለቻቸው ማለት ነው። ኧረ አይደለም፣ እኛ ትክክለኛ ግንኙነት ነው ያለን ነው ምናምን ስትል ሜሪ በቃ እንደዛ ከሆነ ሰርግ ሰርጋችሁ ተጋቡ አለቻቸው ማለት ነው። ለሚዬ ለሚ እኮ እውነቴን ነው የምላችሁ፣ ለሚ is no drama። በቃ ለሚ is no drama። ለሚ ሀግ ቢዝነስ። ለካ እናንተ አማርኛ እናንተን ተቀላቀለብኝ። አይ ለማንኛውም ለምለም የስራ ሰው እንጂ የቢዝነስ ሰው እንጂ የውሸት የድራማ ሰው አይደለችም። ለምለም ድራማ ላይ ማሳተፍ ማለት መዋረድ ማለት ነው። በቃ character ጨዋታ አታውቅም። እሷ ወደ ገደለው ነው ዋናው ፍርጥ ነው። ስለዚህ ወደሽም ጠላሽም በቀጥታም ሆነ በተዘዋዋሪ መልሱ ተመልሶላችሁ ነበረ። ምኑ ድራማ ከሆነ ማለት የ social media ከሆነ ግንኙነታችሁ ከዛሬ ጀምራችሁ አቁሙ፣ ከባድ ነው ብላለች። ባልና ሚስት የሚለው ጨዋታ ለመጀመር በጣም ቀላል ነው። ሆይ ሆይ እኛም እኮ በቃ ጥንድ ሆኖ ሲመጡ ተጋቡ፣ በጣም ታምራላችሁ፣ ጥንድ ሆናችሁ ስትሰሩ ታምራላችሁ፣ አንድ ሁለት ቪዲዮ ሲሰሩ ተጋቡ፣ በቅርቡ ቀለበት አድርግላት፣ አግባት፣ ሰርግ ሰርግ ምናምን በግድ commentator ታጋባላችሁ። እነዚህም ልጆች እኮ ያልፈለጉት ውስጥ የከተታችሁት እናንተ ናችሁ። ለመጀመሪያ ጊዜ ለምለም የተርቢ ነበረ ቤቷ ላይ ፍራሽ ላይ አንድ ላይ ተኝተው ሄለን እና ማሪቆስ አንድ ላይ ተኝተው prank ያደረጓት ማለት ነው። ከዛን ቀን ጀምሮ ታምራላችሁ፣ እንደውም ትክክለኛ ባልና ሚስት ብትሆኑ በጣም ነው የምታምሩት፣ ተጋቡ እያላችሁ ገፋፍታችሁ ገፋፍታችሁ እነሱም እስከ ዛሬ ድረስ ደረሱ ማለት ነው፣ በእናንተ ግፊት ማለት ነው። ስለዚህ ዛሬ በቃ መውጫ መግቢያ። ስለዚህ መልሱ ተመልሶላችኋል ወይስ አልተመለሰላችሁም? ተመልሶላችኋል እኮ። የ social media ተብሎ የባልና ሚስት ቃቃ ጨዋታ ከባድ ነው ብላለች። በቃ ከባድ ነው።
ስለዚህ ነገሩ አክብዶታል። ይኸው እያንዳንዳቸው ተዘፍቀዋል። መውጫቸው በጣም ከብዷቸዋል። እንዲህ እየተዋለሉ ነው ያሉት ማለት ነው። በውሸት ላይ ውሸትን እየጨመሩ ማለት ነው። በቃ ከተማ ጨዋታ ይሄ ብቻ ነው። ምንም ወዲህ ወዲያ እንትን አትበሉት። ስለዚህ commentator ኦችም እንደውን ስራ ያጣችሁ አንዳንድ ወረኛዎች ስልክ እየደወላችሁ እንዴት ሆነ እንዴት ከየት በኩል በማርያም በእግዚአብሔር እንደው በአላህ በሚካኤል በገብርኤል እያልሽ እያንዳንድሽን ጊዜሽን ለወሬ ትጨርሻለሽ። ገንዘብ ካርድ እያወጣሽ ማለት ነው። ምድረ ወረኛ ማለት ነው። እናንተ ጤነኛ አይደላችሁ። እንዲሁም ደግሞ በማርያምና በእግዚአብሔር እያላችሁ አትለምኑኝ አልክ ቸሬ አትለምን። እሺ ችግር የለውም የስራ ስልክ ነው አልክ። በቃ እቀበልሃለሁ፣ የስራ ስልክ ነው፣ ግን አትጠይቁኝ ማለት አትችልም። ለምን መሰለህ? አንተም እኮ አስታርቃለሁ ብለህ እኮ ነው የሄድከው። በቃ እንደ አንድ ጓደኛ እንደ አንድ ቤተሰብ እንደ እያወቅህ እኮ ነው የሄድከው ቸሬ። እኛ አንተን ምን እንጋር? አንተ እኮ እንደውም ውሸት አንተም ራሱ ውሸታም ነው፣ ውሸት ዋሽተሃል። የለም ገዳም ገብቷል ተብያ ማንም ሰው ያለ የለም። ጸበል ሄደዋል ገዳም። እናንተ ምን አይነት ውሸታሞች ናችሁ እናንተ ራሱ ማለት ነው። ማታ ይኸው የት ነው ያገኘው ነው አክስቴ ቤት ብለው ነው በእንትን እየዘባረቁ የነበረው ማለት ነው። አንተም ጸበል ሄደዋል ተባልን። ከሄድን በኋላ ጸበል ገዳም ሄደዋል ተባልን አለ። ውሸታም ነው። ከአንድም ሁለትም ቪዲዮ ተሰርቷል። የት ነው? አዲስ አበባ ሄደዋል። ለምለም አዲስ አበባ ስትሸኘው እየታየ ነበረ። እነ ብሩክና እንትና ኤፍሬም ራሱ ስልክ ደውለው prank ሲያደርጉ በር ላይ ቆመናል ብለው prank ሲያደርጉ ሰምተሃል። ያ ሁሉ እየሰማ ነው አንተ ቀጥታ ወደ ቡታጀራ ሄደህ ቪዲዮ የሰራው ማለት ነው። ያ ማለት አንተም ውሸታም ነው፣ በውሸትም ምልሃል ማለት ነው። እናንተ እንደምታስቡት አይደለም፣ እናንተ እንደምትሉት አይደለም። ማርያምን እያልክ ነበር። አረ ተው፣ የሆነ በጣም ነው የሚያስጠላው። ተው በቃ። የሆነ በእናንተ ንግግር አንደኛ ሰውም እየተሳሳተ ነው። እናንተ ብቻ ሳይሆን የእናንተ ንግግርን እየተከተለ ሰው እየዋሸ እግዚአብሔርን ማርያምን ወላሂ እያለ እየማለ ነው እየሰራ ያለው ማለት ነው። ስለዚህ እናንተንም ከስህተት ላይ ስህተት እየጨመራችሁ ነው ያላችሁት። ፋይሉ ብትዘጉት በጣም አሪፍ ነው ብዬ ነው። በቃ ሰውን አታወዘጋግቡት። በቃ ውዝግብግብግብ አታርጉት። የተወዛገባችሁ commentator ኦች እንዲሁም ወዳጅ ነኝ ምናምን ምናምን የምትሉት እናንተንም ስልክ እየደወላችሁ ስርዓታችሁ በማርያም በገብርኤል እያልሽ በአላህ እያላችሁ ከምትለምኑ የእውነቴን ነው የምላችሁ አንድ የምትወዱት ጓደኛችሁ ወይም ደግሞ ቤተሰባችሁ ስልክ ደውላችሁ እንዴት ናችሁ ብላችሁ እንትን አበሉ። ሌላ social እንትኖች special ዶክተሮች እናቴ የኑሮ ውድነት ሲያጦዛችሁ የኑሮ ውድነት ጦዞ special ምግብ ሲጠፋ እናንተ ደግሞ special ዶክተርነት ጀመራችሁ በዩቲዩብ ላይ ማለት ነው። እውነቴን ነው እንዳትረሱኝ። ምን በሽታ እንዳለብኝ በግልጽ አማርኛ ንገሩኝና ጥንቃቄ ላድርግ። በቅርቡም የሚገለኝን በሽታ ከሆነ ንገሩኝ። እውነቴን ነው የሚያፋጥን ከሆነ ማለት ነው። አላህዬ ከሚያፋጥን በሽታ እሱ ይጠብቀኝና በሰላም ከዚህ ኩሽና አውጥቶ በሰላም ከልጆቼ ከቤተሰቦቼ ጋር ይጨምረኝ። እውነቴን ነው። የከፋ በሽታ ክፉ በሽታ እንዳጥሉብኝ። እውነቴን ነው፣ እፈራለሁ። እና ጥሩ በቃ የሆነ ሩህሩህ የሆነ በሽታ ጻፉልኝ ምን እንዳለብኝ እስኪ። ያው በደንብ እያሳየኋችሁ ነው ፊቴ ምናምን ማለት ነው። ያው ይሄ ማሪቆስና ማነው ሄለን HIV እያላችሁ ምናምን እኔንም HIV እንዳትሉኝ እንደው በፈጠራችሁ ብቻ ቀስ እያደርጋ ይሄ ብቻ ነው እኔ እስካሁን ድረስ የተገለጸልኝ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ bye።